አሰሪው የሙከራ ጊዜ ላይ ያለን ሰራተኛ ሳይገመግም ካባረረ ላላለቀበት የሙከራ ጊዜ ደሞዙን አስልቶ በካሳ መልክ ይከፍለዋል። ሰላም፣ እንዴት ናችሁ? የዛሬ ቪዲዮ ትኩረት የሚያደርገው በአሰሪውና በሰራተኛው መካከል የነበረ የስራ ውል በሚቋረጥበት ጊዜ ስለሚከፈል ካሳ ይሆናል። ካሳ የሚያስገኙ ሁኔታዎች በዋናነት እነዚህ አራቱ ናቸው። የመጀመሪያው ሰራተኛው ያለማስጠንቀቂያ ስራውን ሲለቅ ነው። ሁለተኛው ደግሞ አሰሪው ከህግ ውጪ ሰራተኛውን ሲያባረረው ነው። ሶስተኛው የሰራተኛ ቅነሳ ሲደረግ ነው። አራተኛው ደግሞ ድርጅቱ በመክሰሩ ወይም ደግሞ በሌላ ምክንያት ለዘለቄታው ሲዘጋ ነው ማለት ነው። የእነዚህን አራት ሁኔታዎች በዚህ ቪዲዮ በዝርዝር አሳያችኋለሁ። አብራችሁኝ ቆዩ። የመጀመሪያው ያለማስጠንቀቂያ ሰራተኛው የስራ ውሉን ሲያቋርጥ ነው። እንግዲህ የሚያቋርጥበት ምክንያት አሰሪው ወይም ደግሞ የስራ መሪው የሰራተኛውን ሰብአዊ ክብሩን ወይም ደግሞ ሞራሉን የሚነካ ድርጊት አድርጎበት እንደሆነ ሰራተኛው ያለማስጠንቀቂያ ስራውን ሊለቅ ይችላል። በዚህ ጊዜ ካሳ ሊከፈለው ይገባል። ሌላኛው ምክንያት ደግሞ ለሰራተኛው ደህንነት ወይም ደግሞ ጤንነት የሚያሰጋ ነገር መኖሩን እያወቀ አሰሪው እርምጃ ያልወሰደ እንደሆነ በዚህ ጊዜም ሰራተኛው ስራውን ሊለቅ ይችላል ያለ ማስጠንቀቂያ ማለት ነው። ሶስተኛው ምክንያት አሰሪው ለሰራተኛው መፈጸም ያለበት አሰሪና በሰራተኛ ህጉም እንደዚሁም ደግሞ በህብረት ስምምነታቸው ላይ ለሰራተኛው ሊደረግለት የሚገባቸው ያልፈጸመለት እንደሆነ ሰራተኛው ያለማስጠንቀቂያ ስራውን ሊለቅ ይችላል ማለት ነው። So በዚህ ጊዜ ለሰራተኛው ከሚከፈለው የስንብት ክፍያ በተጨማሪ ለሰራተኛው የ30 ቀን ወይም ደግሞ የአንድ ወር ደሞዙ በካሳ መልክ ይከፈለዋል ማለት ነው። ከዚህ በተጨማሪ በሰራተኛው ላይ በአሰሪው ወይም በስራ መሪ ወሲባዊ ትንኮሳ ጥቃት ከተፈጸመበት የ90 ቀን ወይም ደግሞ የ3 ወር ደሞዝ ከስራ ስንብት በተጨማሪ ለሰራተኛው በካሳ መልክ ይከፈለዋል። በእነዚህ ምክንያቶች የስራ ውሉን ሰራተኛው በሚያቋርጥበት ጊዜ ምክንያቱን እና ቀኑን በጽሁፍ ለአሰሪው ማሳወቅ ይጠበቅበታል። እነዚህ ድርጊቶች ከተፈጸሙ በ15 ቀናት ውስጥ መብቱን exercise ማድረግ መቻል አለበት ማለት ነው። 15 ቀን ካለፈ በይርጋ ይታገድበታል። ሁለተኛው ካሳ የሚያስገኘው ምክንያት የስራ ውል ከህግ ውጭ ሲቋረጥ ነው። ከህግ ውጭ ተቋረጠ የሚባለው የመጀመሪያው ሰራተኛው በሰራተኛ ማህበር አባል በመሆኑ ምክንያት አሰሪው ሊያባርረው ከቻለ በዚህ ጊዜ የስራ ውል ከተቋረጠ ሰራተኛው ካሳ ሊያገኝ ይችላል። ሌላኛው ምክንያት ደግሞ ሰራተኛው የሰራተኛ ተጠሪ በመሆኑ ምክንያት ወይም ደግሞ ተጠሪ ሆኖ ለመስራት በመፈለጉ ምክንያት አሰሪው የስራ ውሉን ሲያቋርጥ ነው። ሰራተኛው አሰሪው ላይ ቅሬታ በማቅረቡ ወይም ደግሞ አሰሪውን በፍርድ ቤት በመክሰሱ ምክንያት አሰሪው ካባረረው፣ እንደዚሁም ደግሞ የሰራተኛው ብሔር፣ ጾታ፣ ሃይማኖት፣ የፖለቲካ አመለካከት የመሳሰሉትን ምክንያት በማድረግ አሰሪው የስራ ውሉን ካቋረጠ ከህግ ውጭ የስራ ውሉን እንዳቋረጠ ተቆጥሮ ካሳ ለሰራተኛው መክፈል ይጠበቅበታል ማለት ነው። በእነዚህ ምክንያቶች አሰሪው የስራ ውሉን ቢያቋርጥ ሰራተኛውን ወደ ስራው የመመለስ ግዴታ አለበት። ነገር ግን ሰራተኛው ለመመለስ ፈቃደኛ ካልሆነ ካሳ ሊከፈለው ይገባል። ይህ ካሳ የሚከፈለው እንግዲህ ከስራ ስንብት ክፍያ በተጨማሪ ነው። የካሳ ክፍያውን ስንመለከት እንደ ስራ ውላቸው ይወሰናል። ሁለት አይነት የስራ ውል ሊፈጸም ይችላል። የመጀመሪያው ላልተወሰነ ጊዜ ነው። ሁለተኛው ደግሞ ለተወሰነ ጊዜ ነው። By default ላልተወሰነ ጊዜ ነው የሚደረገው። ነገር ግን seasonal የሆኑ ስራዎች በሚኖሩበት ጊዜና እንደ ስራው ሁኔታ ደግሞ ለተወሰነ ጊዜ ይደረጋል። በአዋጁ አንቀጽ 10 ላይ ከተገለጹት በስተቀር ማንኛውም የስራ ውል በሚደረግበት ጊዜ ላልተወሰነ ጊዜ እንደተደረገ ነው የሚቆጠረው። አንቀጽ 10 ላይ የተዘረዘሩት ለተወሰነ ጊዜ የሚደረጉ የስራ ውል አይነቶች አሉ። የስራ ውል አይነቶቹ የመጀመሪያው የተወሰነ ስራ እስከሚያልቅበት ጊዜ ድረስ የሚሰራ ስራ ነው። እንደዚሁም ደግሞ የስራ ብዛት በሚያጋጥምበት ጊዜ ያንን ስራ ለማቃለል ሲባል የሚደረግ የስራ ውል ነው። ከዛ ውጪ በህይወት ላይ ወይም ደግሞ በንብረት ላይ ጉዳት እንዳይደርስ ለመከላከል አጣዳፊ ስራዎችን ለመስራት ሲባል የሚደረግ የስራ ውል ነው። ሌላኛው በንብረት ላይ የደረሰውን ጉዳትና ብልሽት ለማደስ ሲባል እንደዚሁ ለተወሰነ ጊዜ የስራ ውል ሊደረግ ይችላል። ከዛ በተጨማሪ አልፎ አልፎ የሚሰራ ስራን በሚኖርበት ጊዜ ለተወሰነ ጊዜ ሊደረግ ይችላል። ሌላኛው ወቅታዊ የሆነ ስራ ለማሰራት ለተወሰነ ጊዜ የስራ ውል ሊደረግ ይችላል ማለት ነው። ከነዚህ ውጭ ያለው የስራ ውል ግን ለጊዜው እንኳን ቢደረግ ላልተወሰነ ጊዜ እንደተደረገ ይቆጠራል ማለት ነው። በነገራችን ላይ ለተወሰነ ጊዜ የተደረገ የስራ ውል ራሱ ያ ጊዜ አልቆ ስራው ግን ካላለቀ የስራ ውሉ አይቋረጥም። ስራው እስከሚያልቅበት ጊዜ ድረስ ይቀጥላል ማለት ነው። በሰራተኛውና በአሰሪው መካከል የነበረው የስራ ውል ላልተወሰነ ጊዜ የተደረገ ከነበረ ይህ የስራ ውል በሚቋረጥበት ጊዜ ለሰራተኛ የ6 ወር ደሞዝ በካሳ መልክ ይከፈለዋል። ነገር ግን የነበረው የስራ ውል ለተወሰነ ጊዜ ከነበረ የስራ ውል ከተቋረጠ ሰራተኛው የውሉ ጊዜ ወይም ደግሞ ስራው እስኪያልቅ ድረስ ቢቆይ ኖሮ ሊያገኝ የሚችለውን ደሞዙን ለሰራተኛው ይከፍለዋል። ይህ ደሞዙ ግን ከ6 ወር ሰራተኛውን ደሞዝ ሊበልጥ አይችልም ማለት ነው። ወደ ስራ እንዲመለስ ግን በመጀመሪያ ፍርድ ቤት የስራ ክርክር ችሎት እየተወሰነለት እንደሆነ ለሰራተኛው የ6 ወር ደሞዝ ውዝፍ ይከፈለዋል ማለት ነው። ከዛ በኋላ ነው ስራውን የሚቀጥለው። ይህ ክርክር ያለቀው ይግባኝ ተብሎ ከነበረ ግን የ1 ዓመት ውዝፍ ደሞዝ ይከፈለዋል። ሌላኛውን ምክንያት ስናየው በሕግ በተደነገገ መሰረት የስራ ውል ሲቋረጥ ነው። እነዚህ ምክንያቶች ድርጅቱ በመክሰሩ ወይም ደግሞ በሌላ ምክንያት በዘለቄታው ከተዘጋ ሰራተኛው የስራ ውሉ ሊቋረጥ ይችላል። ይህ የስራ ውል በሚቋረጥበት ጊዜም ካሳ ለሰራተኛው ይከፈለዋል ማለት ነው። ሌላኛው በአንቀጽ 29 መሰረት የስራ ውል ሲቋረጥ ነው። ይህ እንግዲህ ሰራተኛው ከስራው በሚቀነስበት ጊዜ ካሳ ክፍያ ይከፈለዋል። የካሳ ክፍያ እንግዲህ የሚከፈለው ስራ ስንብት ከሚከፈለው በተጨማሪ የ60 ቀን ወይም ደግሞ 2 ወር ደሞዙ ይከፈለዋል። የስራ ውል በሚቋረጥበት ጊዜ ማስጠንቀቂያ የመስጠት ስነ ስርዓት አለው። በአሰሪው ወይም ደግሞ በሰራተኛው የሚሰጠው ማስጠንቀቂያ በጽሁፍ መሆን አለበት። ይህ የጽሁፍ ማስጠንቀቂያ ደግሞ ምክንያቱንና ቀኑን የሚገልጽ መሆን አለበት። በአሰሪው ወይም ደግሞ በወኪሉ የሚሰጥ ማስጠንቀቂያ ለሰራተኛው በእጁ መሰጠት አለበት። ሰራተኛውን ማግኘት ካልተቻለ ወይም ደግሞ ሰራተኛው ፈቃደኛ ካልሆነ ሰራተኛው በሚሰራበት ቦታ በግልጽ ለ10 ተከታታይ ቀናት መለጠፍ አለበት ማለት ነው። ይህ ማስጠንቀቂያ የሚሰጠው በሰራተኛው ከሆነ ሰራተኛው ለአሰሪ ወይም ደግሞ ለአሰሪ ወኪል መስጠት አለበት ወይም ለድርጅቱ መዝገብ ቤት ገቢ ማድረግ አለበት። የማስጠንቀቂያውን ጊዜ ስናይ በአሰሪው የሚሰጥ የማስጠንቀቂያ ጊዜ ሰራተኛው የሙከራ ጊዜውን የጨረሰ እና እስከ 1 ዓመት ያገለገለ ሰራተኛ ከሆነ የ1 ወር የማስጠንቀቂያ ጊዜ ለሰራተኛው አሰሪው ሊሰጠው ይገባል። ሰራተኛው ከ1 ዓመት እስከ 9 ዓመት ድረስ ያገለገለው ከሆነ ደግሞ የ2 ወር የማስጠንቀቂያ ጊዜ ሊሰጠው ይገባል። ሰራተኛው ከ9 ዓመት በላይ ያገለገለው ከሆነ የ3 ወር ማስጠንቀቂያ ሊሰጠው ይገባል። የስራ ውሉ እየተቋረጠ ያለው በቅነሳ ምክንያት ከሆነ የሙከራ ጊዜውን የጨረሰ ማንኛውም ሰራተኛ የ2 ወር ማስጠንቀቂያ ጊዜ ሊሰጠው ይገባል። ነገር ግን አሰሪው ለሰራተኛ ማስጠንቀቂያውን ሳይሰጠው ያሰናበተው ከሆነ በማስጠንቀቂያ ጊዜው ሊከፈለው የሚገባውን ደሞዙን ለሰራተኛው ይከፍለዋል። ለምሳሌ ከ9 ዓመት በላይ ያገለገለ ሰራተኛ ከሆነ የ3 ወር ደሞዝ ይከፈለዋል ማለት ነው። ሌላኛው የሙከራ ጊዜን በተመለከተ ነው። የሙከራ ጊዜ እንዲኖር እንግዲህ ሁለቱም ተዋዋይ ወገኖች አሰሪውና ሰራተኛው ማለት ነው ሲስማሙ ውሉ በጽሁፍ መደረግ ይኖርበታል። ከዛ ውጪ ሰራተኛው ለስራው ተስማሚ አለመሆኑ ሲረጋገጥ አሰሪው ያለ ማስጠንቀቂያ እንደዚሁም ደግሞ የስንብት ክፍያና ካሳ መክፈል ሳይገደድ የስራ ውሉን ሊያቋርጥ ይችላል። ነገር ግን በሙከራ ጊዜ ላይ ያለን ሰራተኛ ያለ ግምገማ ወይም ደግሞ ለቦታው ብቁ ያለመሆኑ ሳይረጋገጥ ማባረር አይቻልም። አሰሪው የሙከራ ጊዜ ላይ ያለን ሰራተኛ ሳይገመግም ካባረረ ላላለቀበት የሙከራ ጊዜ ደሞዙን አስልቶ በካሳ መልክ ይከፍለዋል። ከዛ ውጪ በሙከራ ጊዜ ላይ ያለ ሰራተኛ ያለ ማስጠንቀቂያ ስራውን ሊለቅ ይችላል። ከዚህ ውጪ የስራ ውል በሚቋረጥበት ጊዜ ወይም ደግሞ ሰራተኛው በሚጠይቅበት በማንኛውም ጊዜ የስራ ልምዱን ለሰራተኛው ሊሰጠው ይገባል። የስራ ልምዱ እንግዲህ የስራውን አይነት፣ ምን ያክል ጊዜ እንዳገለገለውና ደሞዙን ሊጽፍለት ይገባል ማለት ነው። ፈቃደኛ ከሆነ መልካም ነገሮችን ሰራተኛውን አሞጋግሶ ሊጽፍ ይችላል። ነገር ግን በስራ ልምድ ላይ negative ነገር በፍጹም መጻፍ አይቻልም ማለት ነው። በአሰሪና በሰራተኛ መካከል የነበረ የስራ ውል በአራት አይነት ምክንያት ሊቋረጥ ይችላል። የመጀመሪያው በአሰሪ አነሳሽነት ነው። እንግዲህ በአሰሪ አነሳሽነት በሚሆንበት ጊዜ በህግና ከህግ ውጭ ሊሆን ይችላል የስራ ውሉ የሚቋረጠው። ከህግ ውጭ የሚሆንበት ምክንያቶች እንግዲህ በአንቀጽ 26(2) ላይ ተዘርዝረዋል። በእነዚህ ምክንያቶች ሰራተኛው ሲባረር የጡረታ ተጠቃሚ ቢሆንም ካሳ ይከፈለዋል፣ እንደዚሁም severance pay ም ይከፈለዋል ማለት ነው። ሌላኛው ሊቋረጥ የሚችለው እንግዲህ በሰራተኛው አነሳሽ ነው። የስራ ውል በሚቋረጥበት ጊዜ ያለማስጠንቀቂያ በአንቀጽ 31 መሰረት ሰራተኛው የስራ ውሉን ካፈረሰ የአንድ ወር ደሞዙን በካሳ መልክ ለአሰሪው መክፈል ይጠበቅበታል። ነገር ግን በአንቀጽ 32 መሰረት ሰራተኛው የስራ ውሉን ካቋረጠ ማስጠንቀቂያ አሰሪው መስጠት አይጠበቅበትም። በህግ በተደነገገ ምክንያት የስራ ውል ሊቋረጥ ይችላል። እንግዲህ ይህ የሚሆነው ለተወሰነ የስራ ውል የተደረገ የስራ ውል ሲያልቅ ነው። ከዛ ውጪ በህመም፣ በሞት እንደዚሁም ደግሞ በጡረታ ምክንያት የስራ ውል ሊቋረጥ ይችላል። ከዛ በተጨማሪ ድርጅቱ በመክሰሩ ወይም ደግሞ በሌላ ምክንያት ለዘለቄታው ከተዘጋ፣ ሌላኛው ሰራተኛው የአካል ጉዳት ሲደርስበት የስራ ውል ሊቋረጥ ይችላል ማለት ነው። በዚህ ጊዜ ማስጠንቀቂያ አያስፈልገውም።
ሌላኛው የስራ ውል የሚቋረጥበት ምክንያት በህብረት ስምምነት ወይም ደግሞ በተዋዋይ ወገኖች፣ ያው በአሰሪና በሰራተኛ ስምምነት ማለት ነው። በዚህም ጊዜ ማስጠንቀቂያ አያስፈልገውም። የአንድ ድርጅት ከሌላ ጋር መቀላቀል ወይም መከፋፈል፣ የባለቤትነት መብት መተላለፍ የስራ ውልን አያቋርጥም። ይሄ እንግዲህ አንቀጽ 23 ላይ ንዑስ 2 ላይ ተጠቅሷል ማለት ነው። ሌላኛው እንግዲህ ሰራተኛው ከስራው ከህግ ውጪ ሲባረር ወደ ስራ ለመመለስ የመጠየቅ መብቱ እስከ 3 ወር ጊዜ ድረስ ብቻ ነው። ከዛ በኋላ መጠየቅ አይችልም በይርጋ ስለሚታገድበት። ከክፍያ ጋር የተያያዙ መብቶችን እንደዚሁ የስራ ውል በሚቋረጥበት ጊዜ ደሞዝ፣ የዓመት ፍቃድ ያልተጠቀመው ካለ፣ እንደዚሁም ደግሞ የትርፍ ሰዓት ክፍያ፣ የአገልግሎት ክፍያ፣ ካሳ፣ አሰሪው መክፈል ያለበት ሌሎችም ቅጣቶች ካሉ በ6 ወር ጊዜ ውስጥ ሰራተኛው ሊጠይቅ ይገባል ማለት ነው። ከዛ በኋላ ይርጋ ይታገድበታል። ሌላኛው እንግዲህ በአሰሪና በሰራተኛ መካከል dispute በሚፈጠርበት ጊዜ የስራ ክርክር የሚደረገው በሁለት መልኩ ነው። የመጀመሪያው በቦርድ ነው። ሁለተኛው ደግሞ በፍርድ ቤት ነው። በቦርድ የሚደረጉ የክርክር አይነቶች ከግለሰብ ያለፈ ጉዳይ በሚሆንበት ጊዜ በቦርድ ነው የሚደረገው። ጉዳዩ ደግሞ የግለሰብ ጉዳይ ከሆነ ወይም የአንድ ሰራተኛ ብቻ ከሆነ በፍርድ ቤት ነው ማለት ነው የሚደረገው። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። ከቪዲዮ ጠቃሚ ነገር ካገኛችሁ like፣ share አድርጉ። ቤኮሴቭን subscribe አድርጉት። አብራችሁኝ ስለቆያችሁ አመሰግናለሁ። ቻው።